ተመልካቾቻችን፣ የዳግማዊ ትንሣኤ በዓልን ምክንያት በማድረግ ደቡብ ክልል ወላይታ ዞን ኦቢቻ ወረዳ አካባቢ ነው የምንገኘው። እዚህ ምን እግር ጣላችሁ ካላችሁን ደግሞ ተወዳጇ በብዙዎቻችን ዘንድ ለሴቶች ምሳሌ መሆን የቻለች ጠንካራዋ ገበሬ በረከት ገበሬዋ ጋር በማሳዋ ደስ የሚል ቆይታ ልናደርግ ነው። እንኳን አደረሳችሁ በድጋሚ እንላለን። የእሁድ ቁርስ ፕሮግራማችን ዛሬ ከበረከት ገበሬዋ ጋር።
እንኳን ደህና መጣ። ሰላም ነው?
እንዴት ነሽ?
ኪሎ ሜትር
አቋርጬ እንዴ ስንት ጋራ ሸንተረር ነው የሚባለው አይደለ?
አዎ። ትንሽ ደግሞ በአጋጣሚ አንቺ ስትመጪ ዝናብ እየዘነበ ነው፣ ጭቃ ነው። እንኳን አደረሳችሁ።
በጣም አዎ፣ በጣም ብዙ ኪሎ ሜትሮችን አቋርጠን ነው ከአዲስ አበባ የመጣ ነው። እዚህ ጋር ግን ያየሁት የእሷን ጥንካሬ ነው። እዚህ ቦታ ላይ ምን ሲሆን አስባ መታ ልታለማ ቻለች የሚለው ለብዙዎቻችን ጥንካሬ ነው፣ ለብዙዎቻችን ምሳሌ የሚሆን ነገር ነው። በረከትዬ።
እውነት ነው። ስለ እርሻው ሁኔታ አመጣጤን በደንብ እነግርሻለሁ።
ደስ ይለኛል።
ግን የግድ ልብስ መቀየር አለብሽ። ወደ እርሻ ስትገቢ ቦቲ ማድረግ አለብሽ፣ ሌላ ልብስ ሱሪ ማድረግ አለብሽ። ቀይረን እያንዳንዱን ነገር በደንብ አስረዳሻለሁኝ። እንግዲህ
ዛሬ በረከት ገበሬዋ ብቻ አይደለችም፣ ሔዋን ገበሬዋ አብራሻለች።
አዎ። እና
ደስ የሚል ቆይታ እናደርጋለን። በዓሏ እንዴት ነው የምታከብረው? በተለይ ደግሞ ከስራ ባልደረቦቿ ጋር በስራዋ ቦታ ላይ የሚለውን ነው የምንቃኘው። ደስ የሚል ጊዜ ይኖራችኋል። አብሮነታችሁ ከኛ ጋር ይሁን። ተመልካቾቻችን፣ እንግዲህ አሁን ወደ ማሳው ለመሄድ በዝግጅት ላይ እንገኛለን። በሞተር ካልሄድን እያለች ነው። እኔ እንኳን ብዙ የሞተር የለኝም፣ እንግዲህ አያስፈራም። በቃ ያው ሹፌሬን አምኜ ልወጣ።
በዚህ በኩል ፓፓያ አለ፣ በታች ደግሞ ሎሚ ነው ያለው። ይሄ የምታዩ ግራና ቀኝ የተተከለው በዚህ በኩል እንደሚታዩሽ ሙዝ ነው፣ የሙዝ እርሻ ነው። ይሄ ዳርና ዳሩ መንገድ ስለሆነ ይሄ እንደ wind break ም አድርገን የተከልነው። እንደገና አካባቢውን አየር ንብረቱን መቀየር ትንሽ ያስፈልጋልና ለዛ እነዚህን ዛፎች ተክለናል። ከ300 ሺህ ዛፍ በላይ ነው እዚህ ግቢ ያለው። አገር በቀልም ከሀገር ውጭም አይነት የመጡ የፍራፍሬ ዝርያዎች እዚህ አካባቢ ራሱ ቢያንስ አንድ ሁለት ሶስት አይነት ዝርያ አለ።
ከዛ እዚህ ድረስ እስከምንደርስ ራሱ ያሉት ዛፎች በጣም ብዙ ናቸው።
አዎ፣ የተለያዩ የዛፍ ዝርያዎች ናቸው። ይሄ አሁን ጃካራንዳ ይባላል። እዚህ ጋር ደግሞ ግራቪሊያ ወይም ጠመንጃ ዛፍ ይባላል። ያ bottle brush ነው፣ ነጭ bottle brush ነው። ወደዛ ቀይ bottle brush አለ እና ዝርያ አላቸው። ዝግባ ምናምን የተለያየ አይነት ቀረሮ፣ ብዙ አይነት ዛፎችን እንተክላለን እና
በፍራፍሬ ደረጃስ ምን ምን አሉ ፍራፍሬዎች?
Like ለውጤት ለእርሻ የምንጠቀመው ሙዝ አለ፣ ሎሚ፣ ፓፓያ አለን። ያው ሀባብ ጊዜያዊ ነው። ሀባብ እንኳን በአጭር ጊዜ የሚደርስ ነገር ነው። እንደዛ አለን አሁን እዚህ ግቢ ውስጥ። ተጨማሪ ደግሞ ካዛቫ አለን። የካዛቫ ምርት በከፍተኛ ደረጃ አለን። ሌላኛው ግቢያችን ደግሞ ያው ቲማቲም፣ ሽንኩርት፣ ቃሪያ፣ ጥቅል ጎመን።
እዚህ የሚገኙት እንትኖች ናቸው፣ ፍራፍሬዎች ብቻ።
ፍራፍሬ ዝርያዎች ናቸው። ያው የእንትንም ሀባብ አለ፣ እዚህ በብዛት እንሰራለን። ሀባብ አንደኛ አሸዋማ ነው፣ ሁለተኛ ደግሞ ሞቃታማም ስለሆነ ይስማማዋል ማለት ነው። አሪፍ ነው።
መልካም። ስለዚህ ደግሞ አሁን ወርደን የምንቆርጣቸውን ነገሮች ደግሞ እያሳየሽኝ ለበዓሉ የሚሆኑ ነገሮችን ብንጎበኝ መልካም ነው።
እሺ።
ማሳሽ በጣም ሰፊ ነውና አሁን ራሱ ወዴት እየወሰድሽኝ እንደሆነ አላውቅም።
አሁን የምወስድሽ እዚህ ፊት ለፊታችን ግቢያችን ውስጥ በጣም ወደ አምስት ትላልቅ reservoir ኦች አሉ።
ይሄኛው ደግሞ ከሁሉም ከአምስቱ ትልቅ የሚባለው ይሄኛው ነው። ፊት ለፊታችን ያለው ነው። አሳይሻለሁ። ጎርፍ በዚህ ጋር አቋርጦ ያልፋል። ወደ ብሳሬ ወንዝ ገብቶ ወደ አባያ ይሄዳል ማለት ነው። እና ለምን ገድበን አንጠቀምም ብለን ግድብ ሰራንለት። በደንብ አድርገን ገደብ ነው። እንግዲህ ሰው ሰራሽ ሐይቅ ሰርተናል። አዎ።
ስለዚህ በጣም አሪፍ ነው። ቦታውም ሞቃታማ በረሃማ እንደመሆኑ መጠን ውሃ ካልተገደበ አስቸጋሪ ነው።
በጣም አስቸጋሪ ነው። ጉድጓድም እዚህ ቆፍረን ሞክረን ነበረ። ወደ 350 ሜትር ድረስ ሞክረን የፈላ ውሃ ነው ያገኘነው። የተፍለቀለቀ የፈላ ውሃ አገኘን። በዛ ምክንያት እንደ ልባችን መስራት አልቻልንም። ስለዛ አንዳንድ ጊዜ ደግሞ ወንዝም ይደርቅብናል። ያንን ነገሮች የግድ ለመቋቋም ደግሞ ምን ያስፈልገናል? Reservoir ኦች ሰርተን የተወሰነ ወንዟ የምትደርቅበትን አጭር ጊዜ 3 ወርም 4 ወርም ከሆነ ከሌላ ሌሎች ገበሬዎችን ሳንጋፋ ባጠራቀምነው ውሃ እንጠቀማለን ማለት ነው።
አይ መልካም ነው። እዚህ አካባቢ ግን ብዙ ገበሬዎች እያየሁ አይደለም። ምናልባት የመጀመሪያዋ ነሽ ልበል ለዚህ አካባቢ?
ይኸውልሽ እንደ investor እዚህ ጫካ ስገባ የመጀመሪያ ነው። ጫካ መንጥሬም የገባሁት እኔ ነኝ። አብዛኞቹ ከኔ ተሻግሮ ከብላቴ ማዶ ያሉ ወንዞች ለረጅም ዓመት የለሙ እርሻዎች ናቸው። ለምተዋል። በቃ ማለት ከሰው ሰው ሲተላለፍ የነበረ የለማ ነው። እኔ ስመጣ ግን ይሄ ቦታ ድቅድቅ ያለ ቁጥቋጦ ነው። በጣም ጫካ ነው። ከዛ ሌሎች እኔን ተከትለውም የገቡ ኢንቨስተሮች ነበሩ። እንግዲህ ይሄን ድንጋዩን ጫካውን ሲያዩ ትንሽ ፈሩት መሰለኝ። አዎ ማልማት አልቻሉም፣
ወጡ። ግን መልማት እንደሚችል ሁሉ ነገር እንደተመነጠረ
ይቻላል። አዎ በጣም ትንሽዬ ነገር ስንቆፍር የሚገርምሽ አሁን በ gravity ነው ውሃ ቀጥታ ከዛ ያለምንም water pump ያለም ውሃው ቀጥታ ሲገባ ጎርፍ ነው የሚገባው። ጎርፉ ቀጥታ በዚህ በኩል ወደ እርሻ ነው የሚሄደው። ወጥቶ HDP ወደ 3 HDP እና እዛ ጋር gate valve አለው። ግን የሚገርምሽ ከዚች ተቆፍራ የወጣውን ድንጋይ ብዛት ብታየው በጣም አስፈሪ ነው።
ድንጋያማ ነው።
አብዛኛው መሬት በጣም ድንጋያማ ነው። እንግዲህ ትንሽ ቆየት ብለን ይዤሽ ገባለሁ ድንጋዩን ድንጋያማ ቦታዎችን ወደ ምንነት እንደቀየር ናቸው አልተው ናቸው።
ከባድ ታሪክ ነው እየሰራሽ ያለሽ።
ፋሲካ ወምድርኒ
በዓልን በስራ ቦታ ማሳለፍ ምን ይመስላል? በተለይ ደግሞ ከገበሬ ጋር
ደስ ይላል እኮ። ያው በዓለም ላይ እኮ ትልቁን አስተዋጽኦ ያለው የደም ስር ቢባል ይሻላል ገበሬ ነው። የተገቢውን ክብር ባያገኝም ግን እያገኘ ነው፣ ያገኛል።
እውነት ነው፣
አሁን እኮ ገበሬ የክብር ስም ነው፣ የክብር ስም እየሆነ ነው።
ያው ሲገባ ነው ነገሮች እየገቡ
አይ በጣም ብዙ ሰው እየገባው ነው። እውነት አሁን እኔ ራሴን ገበሬ እንደሆንኩኝ ለህዝቡ ካስተዋወቅኩ በኋላ ገበሬ ማለት ምን ማለት እንደሆነ ሰው ተረድቶታል በደንብ እንጂ ግብርና እኮ ውስጣችን አለ። የገበሬ ልጅ ያልሆነ የለም። የገበሬ ገበሬ ከጀርባው የሌለ ቤተሰብ የለም። ሁሉም ከገበሬ ጋር ይያዛል።
አዎ በጣም ደስ ይላል። በተለያዩ ማህበራዊ ሚዲያዎችም ደግሞ ራስሽንም ማሳሽንም እያሳየሽ ታስተዋውቂያለሽ።
ዋናው ዓላማ
ሰላም የሀገሬ ልጆች፣ ሔዋን ገበሬዋ ነኝ ልበል።
ምን መሰለሽ፣ ዋናው ዓላማው social media ለመልካም ለበጎ ነገር መጠቀም ነው። እርሻ ውስጥ 10 ዓመት ቆይቼ ግን ራሴን እርሻ ግብርናን አስተዋውቄ አላውቅም። ቁጭ ብዬ ያለኝን የማውቀውን ነገር ወይም ያሉኝን ባለሙያዎች የምንሰራውን ስራ ብናስተዋውቅ እንደዚህ አይነት ከባድ የሆነ መልክዓ ምድርን ማልማት እንደምንችል፣ ድንጋያማ የሆነውን ነገር ፈነቃቅለን የሆነ ነገር ለውጥ ማምጣት እንደምንችል ለሰው ብናስተምር፣ ሰዎች ከዚህ በፊት አሁን እንደነገርኩሽ ከኔ እኩል እርሻ የወሰዱ ሰዎች ከኔ በኋላም 2 ወር 3 ወር ተከትሎ የገቡ ሰዎች እንዳለ እርሻው ዳዋ ለብሷል። ማለት ደንግጠው አይተውት ገና ሲጀምሩ ድንጋይ ሲሆንባቸው ፈርተው አሉ። ግን ካሁን በኋላ ሲመጡ ግን ማልማት እንደሚቻል፣ ውሃ መጥለፍ እንደሚቻል፣ 16 ኪሎ ሜትር ውሃ ጠልፈናል። በላይ በኩል ከብላቴ ወንዝ ውሃ ሲደርቅብን ብዙ ብዙ ነገሮች አሉና ይሄንን ነገር ሲያዩ ማድረግ እንደሚቻል ሌሎች ሲረዱት ሲያዩት አሃ ማድረግ እችላለሁ። በተለይ ደግሞ ለሴቶች እህቶቼ በጣም ጥሩ ግንኙነት ያለኝ እኔ አረብ ሀገር ካሉ ሴቶች ጋር ነው። እውነት ለመናገር በጣም ያሳዝኑኛል። አንደኛ በጣም ንጹህ ልብን ያላቸው ደግ ናቸው፣ በጣም ማለት ነው። ምክንያቱም እያየናቸው ነው። አንዳንድ ጊዜ አገራችን የሚገጥማት ችግር መዋጮ ሲደረግ ማለት ነው አንደኛ ደረጃ እውነት የሚያዋጡት የማዳም ቅመሞች ናቸው። እና ይሄ ደግሞ ከሚሰሩት ከጉልበታቸው ለእንዲህ አይነት ዓላማ መዋል ማለት ሰው ጥሩ ልብ አላቸው ማለት ነው።
የራሱ social media ምን ያህል ተጽዕኖ ፈጥሯል እነሱ ጋር
አድርጎኛል። ለዛ እነዚህን ልጆች ደግሞ ነገ እየተደራጁ ወደ እርሻ ቢመጡና ከሰው ሀገር አገራቸው ገብተው በክብር ቢሰሩ ደግሞ የተሻለ ነው። ምክንያቱም የሰው ሀገር የሰው ነው። መቼስ ኑሮን ቤተሰብን ለመርዳት ተንከራተዋል፣ ለፍተዋል፣ ርቀዋል። ነገ ደግሞ በሀገራቸው ሰርቶ መኖር እንደሚቻል፣ እኔ ውጭ ሀገር ነው የነበርኩት፣ ደብሊን አየርላንድ ነው የኖርኩት። ያንን ሁሉ life ትቼው ነው ወደዚህ የመጣሁት እና አገራችን ምንም ማድረግ እንደሚቻል፣ መስራት እንደሚቻል እግዚአብሔር ሰላም ብቻ ያድርግልን። እነሱን ለማስተማር እህቶቼን፣ አዎ፣ እህቶቼን ለማስተማርና የተሻለ ስራ መስራት እንደምንችል ለማሳየት ነው።
እውነት ነው። ስለዚህ አሁን የቲክቶኳን በረከት አንዴ አንዴ።
ሰላም ሰላም ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? በረከት ገበሬዋ ነኝ። አሁን የምንገኘው ወላይታ ዞን ኦቢቻ ወረዳ ብላቴ አካባቢ ነው። አሁን እየሄድን ያለነው ወደ reservoir ወይም ሰው ሰራሽ ሐይቃችን ጋር ነው። ይሄ ስታዩት ይገርማችኋል። አሳያችኋለሁ ምን እንደሚመስል፣ አብራችን ቆዩ።
የማሳም የሐይቅም ባለቤት ነኝ እያልሽ ነው። የቲክቶኳን እንግዲህ በረከት ገበሬዋን አሳይቻችኋለሁ። ማሳዋንም እየጎበኘን በዓሉን እንግዲህ አብረን እያከበርን እንገኛለን። አብሮነታችሁ በድጋሚ ከኛ ጋር ይሁን። እዚህ ቦታ ላይ መሄዱ ራሱ ስፖርት ነው ብዬ አስባለሁ። ከዛ እዚህ
Training ይኸው ቦርጭ የለ ምን የለ።
በጣም በጣም እኔም በቅርቡ እዚህ ብቆይ እንግዲህ ስፖርተኛ ነው የምመስለው ብዬ አስባለሁ።
የሶስት ልጆች እናት።
የሶስት ልጆች እናት ሆነሽ እንደዚህ አይነት አቋም በጣም የስራ ውጤት ነው። እንዴ ሐይቁ ላይ ደረስን።
ደረስን። ይኸው።
ለማመን ይከብዳል። እውነት እንደዚህ አልጠበቅኩም። ወፎች ምናምን ሁሉ አሉበት።
ታክዬ አሳ ከዛ ከሌላ ቦታ እያጠመድን እያመጣን እንከታለን።
አሳም አይጠፋም ብዬ
እውነት ጦቄ የሚባለው የለም ታውቂዋለሽ? ጦቄ ሐዋሳ አካባቢ ያው እኛ ሐዋሳ ልጆች ስለሆነ ወይም አምባዛ።
ሲባል ነው ምሳሌ ኦ ይሄ እውነት በጣም ነው የሚገርም። በጣም ሰፊ ነው። ይሄ እኮ ሐይቅ ነው እንዴ! ለማመን ይከብዳል እውነት። ስለ በጎነት ካነሳን አይቀር ምናልባትም የተሰጠሽን መሬት እነሱ እንዳይነሱ ብለሽም ያደረግሽበት ትብብር ደስ የሚል ነውና ይሄ ብቻ አይደለም፣ ትምህርት ቤትም አስገንብተሻል የሚባል ነገር ሰምቻለሁ።
አዎ፣ ቢሻንጉራቻ ከተማ ሐዋሳ የሐዋሳ ሐይቅ ጀርባ ላይ በቢሻንጉራቻ ወንዙ እና ሐዋሳ ሐይቅ ክረምት ክረምት አንዳንዴ ይሞላል። ሲሞላ መንግስት አንስቶ የሆነ ቦታ ያሰፍራቸዋል ሰዎችን እና በብዛት እዛ አካባቢ እንደዚህ አይነት አደጋ የተለመደ ነውና አንዳንድ ደግሞ በሰው ሰራሽ አደጋ ምክንያት ከተለያየ ቦታ መጥተው እዛ ጋር ያረፉ ሰዎች አሉ። በጣም ከፍተኛ የትምህርት ቤት እጥረት ነበረ እና የተገነቡት ትምህርት ቤቶች በቂ ሆኖ ስላልነበሩ ተማሪዎች እድሜያቸው ለትምህርት ደርሰው መሄድ ስላልቻሉ እዛ አካባቢ ያሉ ባለሀብቶች ተደራጅተው አንድ ትምህርት ቤት፣ እኔ ደግሞ ብቻዬን አንድ ትምህርት ቤት በ6 ሚሊዮን ብር ገነባሁኝ። 150 ተማሪዎችን ለማስተማር ነበር እቅድ ያስኩት። ግን ትምህርት ቤቱ ተገንብቶ ለምዝገባ የመጡት 400 ተማሪዎች ናቸው እና ምን ማወዳደሪያ መስፈርቱን አጣሁት። ማለት ምን ብለሽ ታወዳድራለሽ? ለድህነት ከሆነ ሁሉም የላቸውም፣ ለመፈናቀል ከሆነ ተፈናቅለዋል፣ ላለማወቅ ከሆነ ሁሉም ገና አዲስ ተማሪ ህጻናት ናቸው። በምን ምን መስፈርት እናስቀምጥላቸው? 400ንም ተቀብለን ማስተማር ጀመርን። አንዱን ህፃን ከአንዱን ህፃን መነጠል በጣም አስቸጋሪ ነው እና ስናያቸው ደግሞ እንዲህ የመጠውለግ ምናምን ባህሪ ያላቸውና ስንጠይቅ ያው አዲስ እዛ ቦታ ለጊዜያዊነት ያሉ ሰዎች ስለሆኑ በሴፍቲኔትም እየኖሩ ስለሆነ በቂ የእህል አቅርቦት የላቸውም እና ከከተማ አስተዳደሩ ጋር በጋራ በመተባበር ለምን ምግብም አንመግባቸውም የሚል ውሳኔ ላይ ደርሰን ምግብም ጀመርንላቸው። አሁን ትምህርት ቤት ውስጥ ቁርስና ምሳ ይበላሉ። ከዛ ማታ ደግሞ ወደ ቤታቸው ይሄዳሉ ማለት ነው። ደብተርም ሁሉ ነገርም እኛ ነን የምንሸፍንላቸው። ተምረው በልተው ጠጥተው ወደ ቤታቸው ይሄዳሉ። ለአባቴ ክብር ነው።
ይሄ ለአባቴ፣ አባቴ መምህር ነበር። 34 ዓመት አስተምሯል። ማንዴላ ትምህርት ቤትን ካቋቋሙት ሰዎችም አንዱ ነው። መምህር ወርቁ አደራ ይባላል። በአባቴ ስም ለአባቴ ማስታወሻ ለአባቴ መታሰቢያ ብዬም ነው የገነባሁት። እንደዚሁ ክሊኒክም እዚሁ አካባቢ እየገነባን ነው። እዚያ 25 ኪሎ ሜትር ወይም 30 ኪሎ ሜትር ከዛም በላይ ራዲየስ ውስጥ የሕክምና ጣቢያ መስጫ ስለሌለ እሱንም እየሰራን እንገኛለን። እንዲሁ ደግሞ አንዳንድ ጊዜ ከድርቁም ጋር ተያይዞ ከጎርፍም ጋር ተያይዞ የሚያጋጥም ችግር ካለ ወገኖቻችን ናቸውና እዛ ቦታ እገኛለሁ ማለት ነው። ያው ሰው ሰራሽም ችግር አለ ሀገራችን፣ ተፈጥሯዊ ችግርም አለ። አንቺ ብቻሽን ኖሮሽ የተጎዳ ቤተሰብ፣ የተጎዳ ዘመድ፣ የተጎዳ አካባቢ ሰው ስታይ ሰላም አይሰጥም። ለዛ ሁሉም ላይ የምችለው አቅም የሚችለው ነገር ላይ ሁሉ እየተሳተፍኩ ነው ማለት ነው። እንግዲህ ያለው ይሄ ነው። አዎ።
ያው በረከት ሐይቅን እንግዲህ እየተመለከታችሁት ነው። እኔ በጣም አስገርሞኛል። እጅግ በጣም ሰፊ ነው። የተለያዩ ወፎችም እያየው ነው። የባህር ላይ አይደለ?
አዎ፣ ዳክዬዎች አሉ።
ዳክዬዎች አሉ። እና አሳዎችም እንደሚኖሩ እኔ ተስፋ አደርጋለሁ።
አሳ እያመጣን እንከታለን፣ ግን አይተናቸው አናውቅም። ከከተትናቸው በኋላ እውነት ተባስተው ይሁን ጠፍተው ይሁን አናውቅም።
በጣም በጣም ሰፊ የሆነ ሐይቅ ነው። እንግዲህ በጣም ሰፊ ነው እርሻውም ጨምሮና ይሄ ሐይቁን ያሳየናችሁ የተለያዩ ደግሞ ፍራፍሬ የሚመረትባቸው ማሳዎች አሉ። እንዲሁም በቅርቡ የጀመረችውም ደግሞ አንድ ነገር እንዳለ ሹክ ብላኛለች። ኋላ ላይ ነው ወደ እናንተ ማደርሰው። አብሮነታችሁ ከኛ ጋር ይሁን። የእሁድ ቁርስ የመዝናኛ ፕሮግራማችን በበዓል ድባብ ወደ እናንተ መድረሱን ይቀጥላል። ተመልካቾቻችን በረከትን በማሳዋ ነበር የምናውቃት በግብርና። ዛሬ ደግሞ አዲሱ ነገር ምንድን ነው? እርባታም ጀምሬያለሁ እያለች ነው።
አዎ።
ይኸው በፍየሎች ተከበናል። በዓልም አይደል?
አዎ።
ይሄንን እንኳን ቁጭ ብዬ ካልሆነ ደከመኝ፣ መሄዱ ራሱ ደከመኝ። እና መቼ ነው የጀመርሽው ይሄን ነገር?
ምን መሰለሽ፣ ስራ ጀምረን ምንጣሮ ስንጀምር ከዚህ በላይ ወደዛ መሄድ አቃተን። መሬት እየመረጥን ነው እና እዚያ ይሄን አካባቢ መንጥሬ ላስተካክል ስጀምረው የወጣው ድንጋይ በቃ ማለት አዎ፣ በዶዘር ነው የወጣው።
ይሄ የተቀመጥንበት?
ዶዘር ነው እንዳለ እየፈለፈለ ከመሬት ውስጥ ያወጣውና በጣም ከባድ ነው። ከዛ ቁጥቋጦውን ከምናጠፋው፣ ያው እንደምታየው ከጀርባ ብዙ ቁጥቋጦች አሉ። ከምናጠፋው ለምን ወደ ፍየል እርባታ አንቀይረውም የሚል ሀሳብ አለን። ይሄን ድንጋይ ባለበት ተው ነው እርሻው እንደምታዩ ከዚህ መልስ ጤና ጥሩ ንጹህ ድንጋይ የሌለው መሬት ወደ እርሻ ገባ። ከዚህ መልስ ያለውን ደግሞ ቤት ገንብተን ወደ እርባታ ገባው ማለት ነው። ለዛ ነው ፍየሎች እያራባው ነው። የተለያየ ዝርያ ያላቸው ፍየሎችን እያረባው ነው ያለሁት።
ምን ያህል ጊዜ ሆናቸው?
ከጀመርኩኝ አንድ 4 ወር 5 ወር ይሆነኛል። በቃ ማለት ለምንም ማድረግ ስላልቻልኩኝ መሬቱን ከሚባክን አልችልም ብዬም ደግሞ ከምወጣ ወደ እርባታ መቀየሩ የተሻለ ነው ብዬ ስላመንኩኝ ይስማማዋል ብዬ ደግሞ እዚህ አካባቢ የመረጥኩት ፍየልን ነው። ፍየሎቹ በጣም ተስማምቷቸዋል።
በረሃማ ስለሆነ
አዎ፣ በረሃማ ቦታ ስለሆነ በዛ ላይ ደግሞ የሚበሉት እነሱ ቁጥቋጦ ነው ሙሉ ለሙሉ። ስለዛ እኔ ውሃ ብቻ ነው የምሰጣቸው ማለት ነው።
በጣም ጥሩ አስበሻል።
አዎ፣ የግብርና ባለሙያዎችም ይመጣሉ፣ የኛ ባለሙያዎችም አሉ፣ ክትባት ይወስዳሉ። አሪፍ ነው። በቃ አሪፍ ነኝ ያለው። አሁን ከዚህ በላይ በደንብ አረባለሁ ብዬ ነው ማስበው። ፍየሎችን በደንብ ለውጭ ገበያም ጭምር ለማቅረብ አረባለሁኝና ወድጄዋለሁ ስራውን።
ስለዚህ ከአርሶ አደር ወደ አርብቶ አደርም ሄጃለሁ እያልሽ ነው።
አዎ፣ አርብቶ አደርም አርሶ
ያለው ሁኔታ ነው እንግዲህ ወደዛ የጋበዘሽ።
ወደዛ አዎ፣ መሬቱን ድንጋያማ ሆኖ ለስራ ስለማይሆን የግድ ደግሞ እኔው ካርታ ውስጥ እኔው የመሬት ክልል ውስጥ ስላለ ወደ እርባታ ቢቀየር የተሻለ ውጤታማ እንደምሆን ብዙ ባለሙያዎች መከሩኝ። በምክራቸው መሰረት እንግዲህ ገባው ወደ ፍየል ማለት ነው።
በጣም ደስ ይላል። እንግዲህ ለፋሲካም ወደ ገበያ የወጡ ፍየሎች ናቸው።
እንዳየሻቸው ጥሩ ጥሩ ፍየሎች አሉ።
በጣም መንገድ አቋርጠሽ ምን አስበሽ?
ለመጀመሪያ ጊዜ ስመጣ መሬት አለ፣ ልማት ባንክ የሚሸጠው መሬት አለ ብለውኝ ነበር ወደ ወላይታ የሄድኩት። በፊት ወላይታን አላቃትም ነበረ። ከዛ ቀጥታ አንድ ሰው አገኘው። የወላይታ በሰዓቱ የነበረ ኢንቨስትመንት ኃላፊ ነው፣ ተክሌ ቶማ ይባላል።
ልማት ባንክም አለው መሬት፣ እኛም አለን መሬት። እይና ምርጫው ያንቺ ይሁን አለኝ። እሺ አልኩኝ። ተያይዘን በዚህ በኦቢቻ በኩል ውስጥ ለውስጥ አድርገን በሶዶ በኦቢቻ አድርገን መጣን። አየሁት። የልማት ባንክንም አየሁ፣ የነሱንም አየሁ። ከዛ ሳስበው ለካምፑ ቅርበት ያለው፣ ትንሽ ለመንደርም ቅርበት ያለው ይሄ ቦታ ነው። ይሄን ወድጄዋለሁ አልኩት። ከዛ 600 ሄክታር ነው። በቃ የሚያስፈልግሽን document አሟይ፣ የባንክ statement፣ proposal አምጪ አቅርቢ ያልቅልሻል አለኝ። እሺ አልኩ። Document ኤን አሟላሁኝ። በሰዓቱ የነበሩት የዞን አስተዳደር አቶ ደገቶ ኩምቢ ይባላሉ። በጣም አንድ ወር ከምናምን ነው የፈጀብኝ መሬቴን እስከምረከብ ድረስ። ከ proposal አንስቶ አንድ ወር ከምናምን፣ 2 ወር አልሞላም ብቻ አስረከቡኝ። በጣም በቃ ደስ ብሎኝ ወደ ስራ ገባው። ያለምንም እንትን ዋጋ አልከፈልኩበትም። እውነት process ኡ ዋጋ የሚያስከፍል አልነበረም። ግን ደግሞ የዚህ መልክዓ ምድር አቀማመጡ ያለው ሁኔታ እንደምታዩ በረሃማነት ድንጋይ በዛበት ነው። ግን ይሄ ደግሞ ተፈጥሮ ነው። ዋናው ቁም ነገሩ ምንድነው? የሚለማ መሬት ማልማት፣ ወደ እርሻ መቀየር የሚቻለውን፣ እርሻ ማይሆነውን ደግሞ ወደ እርባታ መቀየር ስለሚቻል ለፍየሎች፣ ለበግ፣ ለበሬ ተስማሚ ስለሆነ ወደዛም አሳማም እርባታ እንደዚሁ እየገባሁኝ ነው። ንብም እናንባለን። የንብ እርባታ፣ አዎ፣ ንቦች አሉ። ከነካናቸው በጣም ስለሚረብሹ ነው ንቦቹና ንብም ማነብ ጀምረናል። እዚህ አካባቢ በጣም በረሃማ ስለሆነ ንብ በጣም ነው የሚያስቸግረን እየመጣና ያንን ስራ እየሰራው ነውና እውነት ለመናገር ተክልዬ በጣም ጥሩ ሰው ነው። በጣም ጠንካራ ሰው ነው ተክሌ። አሁን ሌላ ስራ ዘርፍ ላይ ነው ያለው፣ ግን still now እስካሁን ድረስ ማለት ነው በርቺ፣ አይዞሽ፣ ጠንክሪ፣ ትችያለሽ፣ እንደምትችይ አምንብሻለሁ ይለኛልና ያው ከጀርባሽ የሆነ ሰው ቆሞ ጠንክሪ ካለሽ የበለጠ ትበረቻለሽ። አዎ፣ ሞራል ታገኛለሽ። እና ከኔ ቀድሞ ያየው ይሄን ቦታ ተክሌ ነው ልልሽ ነው።
በጣም ደስ የሚል አጋጣሚ ነው። ተመልካቾቻችን፣ አሁን እንግዲህ ስናይ የነበረው የተለያዩ ፍየሎች የምታረባበት አካባቢ ነበረ። ይህን ደግሞ ለምን እንደጀመረች፣ ከአርሶ አደርነት ወደ አርብቶ አደርነት እንዴት እንደቀየረችው እንግዲህ ስትነግረን ነበረ። አሁንም ቆይታችን ይቀጥላል። ቤት ውስጥም ደግሞ በቤት ድባብ የሚጠብቁን በርካታ ሰዎች አሉ። ጓደኞቿ፣ ወዳጅ ዘመዶቿ ቤት እየጠበቁ ነው። እርሻውን ጨርስና ወደ ቤት ደግሞ ገብተን በበዓል ድባብ አረፍ ብለን ችንንም ቆርጠናል። የተለያዩ የእርሻዎቹንም ክፍሎች ደግሞ ስናስጎበኛችሁ ነበረ። ወደ ቤት ተመልሰን ደግሞ ቤት ያፈራውን ነገር እየሰራራን በዓሉን አብረን እናሳልፋለን። በሙያ ትፈተናለች። ቀደም ሲልም እንዳልኩት እያስፈራራዎች ነው።
ኧረ ኢትዮጵያውያን ሴቶች እኮ በሙያ አንታማም።
ሙያ የሌለሽ ብትሆኝ አሁን ዛሬ እንደኔ ማስደንገጥ ደጋግሜ በሙያ ትፈተናለች እላለሁ። በቃ ፈገግ ብለሽ አልፈሻል።
አዎ፣ ሙያ የምዝናናበት እንጂ የምፈተንበት አይደለም።